يا إلهي العالمين الله ربنا حسبنا። ሰላትና ሰላም ይውረድ ራህመት በነቢና።
ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ። ዛሬ እስኪ አንድ ነገር ሀሳብ ይዤ መጥቻለሁ። በብዙ ጊዜ እኛ ሰዎች ስንባል የሆነ ነገር ስናይ በቃ በጣም እናናፍሰዋለን፣ ነገሮች እናካብዳለን፣ የሆነ እንትን እንላለን ማለት ነው። እና ለምን የሚለው ነገር በተለይ ደግሞ በሙስሊሞች ላይ አደብ አይደለም፣ ስነ ስርዓት አይደለም የሚለውን ነገር ማለት ነው። እና ደግሞ አንዳንድ ሰዎችንም እስኪ ኢንሻአላህ ሳላ ደንቅ አላልፍም። መጥፎ ሰዎች እንደምናወግዝ ሁሉ ጥሩ ሰዎችን ማድነቅ ግዴታችን ነው። ምንድነው እሱ? ያው ኢንሻአላህ ከዚህ በፊት አንድ ወንድማችን ሸምሰዲን ያው ብዙ ጊዜ እዚህ ሳውዲ አረቢያ ብዙ ጊዜ ቆይቷል። ከዛም እስር ቤት ብዙ ወራቶችን አሳልፎ ሀገር ቤት ሂዷል እና አግብቶ ነበረ። ባለቤቱ ማሻአላህ ተባረከላ ያው የሀገሩ ልጅ ናት መሰለኝ፣ YouTuber ናት እሷ። እና ይዟት ብዙ ጊዜ ሲወጣ ኒቃብ አልለበሰችም ነበር። እና በዛን ሰዓት ብዙ ሰዎች ሚስትህን እንዴት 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 ምናምን እንደዚህ በኒቃብ ምናምን ያላችሁ ቪዲዮ ሁላ ሰርታችሁ ነበረ። ያው እኔም አይቼዋለሁ ሀቂቃ እኔም ባልሰራም ለምን ግን ምናምን እንደዚህ ነበር እንዴ ብዬ ነበር። እና ዛሬ ላይ ግን ለብሳ ላይ አይተናል። ማሻአላህ እስቲ ኢንሻአላህ እንትኗን አያስቀምጥላችኋለሁ desktop እንትኑ ላይ ማለት ነው ታውታላችሁ ማለት ነው። ዛሬ ላይ ኒቃብ ለብሳ ምናምን ስናያት እኔ በጣም ነው ደስ ያለኝ ሀቂቃ። ጥሩ ሰው ጥሩ ነገር የሚሰሩ ሰዎች ለምን አናደንቃቸውም? ለምን አናበረታታቸውም? የምር እውነቴን ነው። የምናበረታታቸውም ባናበረታታቸውም እነሱ ከስራቸው ወደኋላ አይሉም። ግን ብዙ እንትኖች አላየውም ቪዲዮ ሲሰራ ምናምን እና ማሻአላ ብያለሁ። ሀቂቀተን ሸምሰዲን ወንድማችን ጀዛኪላሁ ኸይራን። አንተ ባለቤት እንደዚህ ሚዲያ ላይ ስትወጣ በኒቃብ ምናምን አብረሃት እንትን ስላልክ በጣም ደስ ብሎናል፣ ከምንም በላይ የበለጠ ማለት ነው። ማሻአላ ይሄ የሚያሳየው የአንተን ጥንካሬና እሷም ደግሞ ይህን ነገር ወዳና ፈልጋ እንደዚህ በማድረጓ በጣም ደስ ብሎናል ሀቂቃ ማለት ነው። ኢንሻአላህ ጀዛኪላሁ ኸይራን እና በርቱልን፣ ጠንክሩልን። በዚህ አጋጣሚ መብሩክ ብለናል። ትዳራችሁ ያማረና የሰመረ ሷሊህ ልጆች ወልዳችሁ የዲኑን የሚያገለግሉና ለዲኑ የሚካድሙ አላህ ይስጣችሁ እንላለን በዚህ አጋጣሚ። እና ሁለተኛ ደግሞ ያው ኩሩ ሀበሻ የምትባል የሆነች YouTuber አለች እና እኔ ግን አላቅም ተከታትያት ማላቅ። ትናንትና ግን ሳየው የሆነ ቪዲዮ ላይ ምናምን አንዳንድ ነገር እመለከታለሁ እና ከቲክቶክ ጀምሮ እስከ ዩቲዩብ ድረስ የሆነ በቃ አይደለ የስድማት ውጣ ውረድ ምናምን እናደርግባታለንና እና ቪዲዮዋን ስመለከተው እስልምናን አልተሳደበችም ሀቂቃ ማለት ነው። እና እሷ እንግዲህ ያፈቀረችው ሰው አለ እንግዲህ እሱን ተከትላ ይሁን ምናምን እንትን እያለች ነው፣ እየተወዛገበች ነው ለራሷ እና እናንተም እያወዛገባችኋት ነው ማለት ነው ተከታዮቿ። እውነቴን ነው። እና በቃ ማት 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 ትወርዱባታላችሁ። በሰላም ነው። እውነቴን ነው ወላሂ መብቷ እኮ ነው የፈለጋትን የመከተል። ስትፈልግ ብላለች፣ ድንጋይም ላምልክ ማን የሚመለከተው ሰው አለ ወይ ብላለች። እውነቷን ነው፣ መብቷ ነው። እናንተ ኧረ በአላህ ሙስሊሞች ቢያንስ ስነ ስርዓት አንይዝም እንዴ? እውነቴን ነው። ነገኛስ ነገ በኔ ኧረ እንበል ተንረጋጋ። ነገ እኛ ላይ ምን ይደርስብናል? ምን ይሆንብናል? ምን ያመጣብናል? አታያቸውም እንዴ ዛሬ እህቶቻችን ማለት ነው። ወላሂ ለአዚም እንደው እስኪ ቲክቶክ ላይ ጨፋሪ ጓደኛ የሌለው ሰው አለ? ወላሂ እውነቴን ነው። ጸጉሯን ለቃ ምናምን ሙስሊም ተብላ ሂጃብ ለብሳ በሱሪ ሁና ሙስሊሞች ለሙስሊሞች አላያቸዋቸውም እንዴ? ትናንትና ሁለት ሴቶች ምን ስራ ሲሰሩ እንደነበር አሳፋሪ ስራ ማለት ነው። ወላሂ ላዚም ኧረ እነሱን መጀመሪያ ወደ ኸይር እንምራቸው፣ ከዛም በኋላ ወደ ካፊሮች እንሄዳለን ማለት ነው። እና የፈለጋትን የመከተል መብት አላት እዚህ ጋር ማለት ነው። በነገራችን ላይ አንድ ነገር ልንገራችሁ። አንዳንዴ አንዳንድ ሰዎች እንደ አንድ ነገር ይላሉ። ምንድነው እሱ? እኔ ከኋላ የሆነው ከጀርባ የሆነው የሚያማኝ ሰው ከፊቱ ስለሆንኩ ነው ምናምን የሚሉ ሰዎች አሉ። አንዳንዴ ያው እውነት ነው። ከፊታቸው ስትሆኑ ሰዎች ከኋላችሁ ነው ያወራሉ። ሳህ ትክክል ነው። ግን አንዳንዴ ደግሞ እኛ ዝም ብለን የማናውቀውን የማይመለከተን ገብተን እንዘባርቃለን። ወላሂ ሙስሊሞች ስነ ስርዓት ልንይዝ ይገባናል። ይሆናል አይደለ? ሀያ የሚባል ነገር አለ እና የፈለጋትን ታምልክ፣ የፈለጋትን ትገዛ፣ የፈለጋትን ታድርግ፣ የፈለጋትን ትስራ። በሃይማኖታችን በሳ አትምጣብን፣ ዲናችን አትንካብን፣ እስልምናን አትንካብን። ከነካች ግን ዋጋዋን ታገኛለች። ግን ዝም ብሎ በቃ ገና እንደዚህ አደረገች ምን እንደውም እንኳ ስላል ምንድን ነው ሃይማኖታችን ምን ሃይማኖትሽ ብላችሁ ራሱ ጠይቃችኋታል። ይሄ ነገር ግን የሆነ እንጃ እንደኔ ቦታ አልሰጠውም ማለት ነው። እና ብዙዎቻችሁ ስትወዛገቡ ዝም ብላችሁ እንትን ስትሉ ስላየሁ ነው። እንሻላህ እና አትወዛገቡ። የፈለጋትን የመከተል መብት አላት። የፈለጋትን እንደተናገረችው ድንጋይም ላምልክ ብላለች። አዎ ታምልክ ከጠቀማት ማለት ነው። እናንተ ግን በዲናችሁ ጠንክሩ፣ በርቱ። ተውሂድን እንወቅ። መናገር ያለብን ቦታ እንናገር። አለ ቦታችን አንቀመጥ፣ ያለ ቦታችን አንሄዳ። የሆነ ያለ አይደለ ብዙ እህቶቻችን አሉ ምስኪን የሆነ ቅጡ የጠፋቸው ማለት ነው። እና እንደዚህ አይነት ነገሩ ያሎችን እናውግዝ እንጂ እና ጥሩ የሚሰሩችን ደግሞ እናበረታታ። ኢንሻአላህ አብሽሩ እንበላቸው፣ አንዳንድ ነገር እናድርግላቸው። ዩቲዩባቸውን እንኳ አይታችሁ like አድርጉላቸው። የምር አሁን ሸምሰዲን በጣም ደስ ነው ያለኝ፣ ወላሂ ነው የምላችሁ። በጣም በጣም ሚስቱ ኒቃብ ለብሳ ምናምን ስትመጣ ያ አላህ ነው ያልኩኝ። ወላሂ ለምን ውበቷ ነዋ፣ እሱ ራሱ የሚከበርበት ነው። ገብቷችኋል? እና ጀዛኪላሁ ኸይረን ሀቂቀተን አላህ ይጠብቃችሁ። ቪዲዮን ከወደዳችሁት like፣ share አድርጉ። እዚህን ያክል ካወራሁ ይበቃኛል። ኢንሻአላህ። ሰላም አለይኩም።